ሰላም ሰላም ውድ የሮኩቲዩብ ተከታታዮች እንዴት ናችሁልኝ? አለን ይመስገነው። ሮቤራ ኩራባቸው ማለት እንግዲህ እኔ ነኝ። እሺ በቃ በቃ በቃ፣ ሮቤራ ኩራባቸው ማለት እኔ ሳልሆን እኔ ሮቤራ ኩራባቸው ነኝ። እና ዛሬ እንግዲህ ስለ ቴክኖሎጂ ነው የምናወራው። እንዴት አድርገን ደግሞ ስለ ቴክኖሎጂ የምናወራው ስላችሁ ቴክኖሎጂ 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 አይደለም፣ እንደዚህ አይደለም የምናወራው፣ real ማውራት ማለት እና እንዴት አድርገን የኢንተርኔት download speed መጠናችንን ማፍጠን እንችላለን። የኢንተርኔት download speed መጠን ምንድን ነው? እና የኢንተርኔት speed ይሄ የ download ን speed ማለት ነው እንዴት አድርገን ማፍጠን እንችላለን የሚለውን ነው ዛሬ ማሳያችሁ። ራሴ ዝም ብዬ ስሞካክር ያገኟት ትንሽ trick ነች እና ለእኔ በጣም አፍጠናኛለች፣ በጣም በሚገርም ሁኔታ ማለት ነው። ለእናንተም በምን ያህል እንደሚያፈጥን እንግዲህ comment ላይ ከሞከራችሁት በኋላ ዘዴውንም ነግሩኝ። ዘዴው ለመሞከር ግዴታ ምን ማድረግ አለባችሁ? ቪዲዮውን በትክክል መከታተል አለባችሁ። የሆነ ሰዓት ላይም አለ የሚያዝግ ሰዓት፣ እሱም ራሱ መከታተል አለባችሁ ነው መሰላችሁ። እዛም ስለሚያዝጋችሁ እንዴት እንደሚያዘጋችሁ ቀድማችሁ ማወቅ አለባችሁ ማለት ነው። እና መቼስ በ magic አለ ማሳያችሁ አይደል? ወደ ሞባይላችን እንሂድ። እሺ አሁን ወደ ሞባይላችን መተናል። እንግዲህ መጀመሪያ search የምናደርገውን file፣ download የምናደርገውን ፋይል ማግኘት አለብን ማለት ነው። እኔ ለምሳሌ search የማደርገው The Flash የሚለው ፊልም ታውቁታላችኋ። እሱን ነው search የማደርገው። The Flash index ብዬ ነው search የማደርገው። Index በምል ሰዓት ምንድን ነው በ index መልክ እንደዚህ በ folder እንደዛ አይነት አድርጎ ያመጣልኛል ማለት ነው። እሺ ከዛን ይሄ መጀመሪያ ላይ ያለውን index of user ምናምን እንደዚህ slash slash ያለበትን እሱን ከፍተዋለሁ። እንደዚህ አይነት ያመጣልኛል። Index ማለት በቃ እንደ folder ነገር አድርጎ ነው የሚያመጣልኝ እንትኖቹ ፋይሎቹን እና አስጀምራለሁ። አንዱ የፈለግኩትን መርጬ ለምሳሌ ይሄ ሁለተኛ ላይ ያለውን አስጀምረዋለሁ። መጀመሪያ ኮፒ ያደርጋለሁ link፣ ከዛን download በቀጥታ አስጀምረዋለሁ። ምን ያህል ፍጥነት እንዳለው ለማወቅ ማለት ነው። ያለምንም tweaking፣ ያለምንም convert ሳናደርግ link ኡ ማለት ነው ምን ያህል ፍጥነት እንዳለው ለማወቅ ዝም ብለን በባዶ download እናስጀምረዋለን። ከዛን እስኪ አሁን እንየው የኔን። እሺ download እንግዲህ ጀመረ። Okay 100 ኪሎ ባይት፣ 200 ኪሎ ባይት፣ 150 ኪሎ ባይት average ማለት okay አይደለም፣ 100 ኪሎ ባይት፣ 100 ኪሎ ባይት average ማለት average አሁን እየሄደ ያለው በ100 ኪሎ ባይት average ማለት ታውቃላችሁ መቼስ እና በ100 ኪሎ ባይት ነው የሚሄደው። Okay እሺ አሁን ይሄንን pause እናደርገውና ይሄንን method የምንጠቀመው ቴሌግራምን በመጠቀም ነው እና ቴሌግራም ያለች link አለች፣ ያችን እንትን Linkgram የምትባለው bot ማለት ነው። Bot ኧን search እናደርጋታለን። መጀመሪያ Linkgram bot ብለን search ስናደርግ እንደዚህ በአረንጓዴ ምልክት ያለችው የሆነች ቁልፍ ነገር የምትመስል እና የሆነ የ data ምናምን የምትመስል ነገር እሷን click እናደርጋትና እንከፍታታለን። ከዛን start እንለዋለን ማለት "If you send me direct link of a file, I can send it as a Telegram file" ምናምን ብላ ወሬ ታወራለች። ዝም ትላታለች እና ኮፒ ያደረግነው link ጊዜ ጋር ቅድም ኮፒ ያደረግነውን አሁን paste እናደርገዋለን እና እንደ message እንልክላታለን። ከዛን reply ይሰጠናል ማለት ነው bot ኡ። እና እዚህ ጋር reply ላይ ከፈለግን rename እዚህ ጋር ማለት ይችላል። አለበለዚያ አሁኑኑ start and get Telegram file የሚለውን click እናደርገዋለን። ከዛን status downloading to server ምናምን ወሬ እንደዚህ ያወራል። ወደ server ኡ download ያደርገውና ከዛ ደግሞ ወደ ቴሌግራም ደግሞ እንትን ያደርገዋል፣ upload ያደርገዋል ማለት ነው። ወደ ቴሌግራም upload ካደረገ ከጨረሰ በኋላ እኛ ጓደኞቻችን ቴሌግራም ላይ ካሉ ቀጥታ share ማድረግ እንችላለን ፋይሉን ማለት ነው ለቴሌግራም ጓደኞቻችን። እና ይሄ ነገር በጣም የሚገርም ጥቅም አለው።
እሺ፣ አሁን ጨርሰልን ማለት ነው። ሲጨርስልን እናደርጋለን ድጋሚ ይሄንን የሰጠንን ፋይል ድጋሚ ደግሞ ለራሱ ለሊንክ ግራሙ forward እናደርግለታለን። Forward ማድረግ እንግዲህ ታውቃላችሁ፣ ቴሌግራም እቺ እንትኗን ምንድነው ቀስተ ምልክቷን ነክታችሁ ድጋሚ ሊንክ ግራምን click ማድረግ ማለት ነው። ከዛን send። አሁን እንደምታዩት እዚህ ጋር ከላይ ያለው ማለት ነው። እዚህ ጋር ከላይ ያለው እሱ የላከልን ነው። ከታች ያለው ደግሞ እኛ የመለስንለት ፋይል ነው ማለት ነው። አሁን እንደዚህ status waiting for confirmation ምናምን ሲል starting get link የሚለውን click አድርገን እንጠብቀዋለን። ትንሽ ወደ ከቴሌግራም ደግሞ አሁን ወደ server ኡ download ያደርገዋል። ከዛ በኋላ link ይሰጠናል። ያ link በጣም በሚገርም ፍጥነት ነው እንግዲህ download የሚያደርገው፣ ታዩታላችሁ። እናየዋለን። Okay፣ እሺ ጨረሰልን። ይህን የጨረሰልንን link ማለት ነው ኮፒ እናደርግና ወይ በ Chrome ወይ ደግሞ እኔ እንደምጠቀመው በ IDM download አስጀምራለሁ ማለት ነው። እና በ Opera ም መጠቀም ትችላላችሁ እንደፈለጋችሁ። እና አሁን አስጀምረዋለሁ እዚህ ጋር plus ዋን ነክቼ እና እሺ ሁለቱ ነው ማስጀምረው። ቅድም የ download እንትን ያስጀመርኩት አለ፣ እሱን ያቆምኩትን እሱንም አስጀምረዋለሁ። ይሄንንም ደግሞ እንደ አዲስ አስጀምረዋለሁ ማለት ምን ያህል የፍጥነት ልዩነት እንዳላቸው ለማወቅ እዚህ ጋር አዲስ የጻፋትን character አጠፋትና ስሙን ደግሞ እንዳይምታታ ከቀደሙ ጋር ሁለት ቁጥር አደርገዋለሁ። ሁለት ቁጥር ላይ ሞላ እንትንበታለሁ። ከዛ አሁን ሁለቱንም አስጀምራቸው ምን ያህል የፍጥነት ልዩነት እንዳላቸው። እና አላልኳችሁ? እንደምታዩት እንግዲህ እኔ መጀመሪያ ያስጀመርኩት ፋይል አለ፣ እሱኛው በ100 ኪሎ ባይት ሲሄድ አዲስ ደግሞ አሁን ያስጀመርኩት በስንት ነው የሚሄድልኝ? በ6 ሜጋባይት ማለት ነው። እና በጣም የሚገርም እንትን ነው፣ ዘዴ ነው። እናንተ ሞክሩት። ምን ያህል እንዳፈጠነላችሁ ንገሩኝ። እንደውም አወዳድራለሁ። Okay እባክህ አላወዳድርም እንኳን እሱ እሺ፣ በየ connection የሰው connection ስለሚለያይ ማለት ነው። እኔ ለምሳሌ ዩኒቨርሲቲ ላይ ስላልኩ ስለሞከርኩት ነው እንጂ ቤት የምሞክረው በዚህ ፍጥነት አይደለኝም። እና ሞክሩት። እንትን ላይ comment ላይ ንገሩኝ ስንት እንዳፈጠነ፣ በምን ያህል እንዳላችሁ at least በ percent ንገሩኝ፣ ቁጥሩን ባትነግሩኝ ማለት ነው። እና እንግዲህ የሆነ ማለት limitation ኑ ልንገራችሁ። እሺ limitation አለው እና ይህንን method ስትጠቀሙ ምን አይነት limitation አለ መሰላችሁ? Download ማድረግ የምትችሉት በ Linkgram ማለት ሊንክግራምን ስትጠቀሙ ማለት Linkgram limit አለው እና ምን አይነት ፋይል ነው ማውረድ የምትችሉት? አንደኛ link ኡ በ IP address የማይለይ፣ አሁን ለምሳሌ እናንተ የሰጣችሁን link፣ እናንተ ጋር load ያደረጋችሁት link ማለት ነው፣ ለእኔ ከሰጣችሁኝ እኔ download ማድረግበት ከሆነ ይሄ በ IP address አይለይም ማለት ነው። ነገር ግን እናንተ የሰጣችሁን link እኔ ጋር ስመጣ ምናምን IP address ምናምን ምናምን ብሎ ካወራብኝ ያ በ IP address የሚለይ ነው። ስለዚህ ያኛው link እናንተ ጋር ብቻ የሚሰራ link ነው ማለት ነው። እንደዛ አይነት link ከሆነ Linkgram ይሄ Linkgram bot ኧን መጠቀም አንችልም። እና ሁለተኛው ደግሞ ይሄ Linkgram ላይ limitation ሁለተኛው አንድ ፋይል ከ350 ሜጋባይት በታች መሆን አለበት። ለምን? ከ350 ሜጋባይት በላይ ከሆነ እነሱ እንትን ብር ያስከፍላሉ። በዚህ በባንክ ምናምን ብቻ ያስከፍላሉ። አንድ ፋይል ከ350 ሜጋባይት በታች መሆን አለበት። ሁለተኛው ደግሞ transfer rate፣ ይሄ በቀን ውስጥ ምን ያህል transfer ማድረግ እንችላለን? በቀን ውስጥ 1.5 GB ብቻ ነው download ማድረግ የምንችለው ማለት ነው በዚህ method ተጠቅመን። ነገር ግን ማለት ነው ሌላ እንትን አለ፣ ሌላ trick ኦች አሉ። ይሄንን ራሱ ለማለፍ ምን ታደርጋላችሁ መሰላችሁ? ነፍ የቴሌግራም account ትከፍታላችሁ። ከዛ በኋላ አሁን ለምሳሌ አንድ account ካለ ስንት 1.5 GB፣ ሁለተኛው account 3 GB እያለ እያለ ይሄዳል ማለት ነው። ስለዚህ ወደዳችሁት ወደዳችሁት ብትሰጡ ማለት ነው። ከዛ በኋላ ካልወደዳችሁት ደግሞ ግን የማትወዱት ይኖራል ብዬ አልጠብቅም። እና ወደፊት ደግሞ ማለት የሚገራርም ነገር አዘጋጅቼላችኋለሁ። ለምሳሌ በቀጣይ ማለት ምሰራላችሁ ቪዲዮ ምን መሰላችሁ? እንዴት አድርገን ከዩቲዩብ ላይ ቪዲዮዎቻችንን download ማድረግ እንችላለን የሚባሉትን ሁሉንም ዘዴዎች ማለት ነው ማጠቃለል ሁሉንም። እና ሁሉንም ዘዴዎች እንትን አድርጌ በቪዲዮ መልክ አሳይቻችኋለሁ። እና ሁለተኛው ደግሞ ሁለተኛው እንኳን አለ ሁለተኛው የሚባል ነገር የለም። ስለዚህ subscribe አሁኑኑ ብታደርጉ ያዋጣችኋል፣ እንዳያመልጣችሁ። ከፈለጋችሁ share አድርጉት፣ ካልፈለጋችሁ share አታድርጉት። አዛጓችኋል። እንግዲህ ለዛሬ ይህንን ነው ይዤላችሁ የቀረብኩት። በቀጣይ ጊዜ እስከምንገናኝ